ሰላም የሀገር ልጆች፣ እንዴት ከርማችሁልኛል? ሰላም ናችሁ ወይ? ሪታ ኤልዱ ነኝ። ስለምትሰጡኝ subscribe፣ ስለምታደርጉልኝ ማንኛቸውም አስተያየቶች በቅድሚያ አመሰግናለሁ። በጣም thank you። ዛሬ ይዤላችሁ የመጣሁት ለልጆች የምትሆን hot oil treatment ናት እና ትጠቅማችኋለች ብዬ አስባለሁኝ። ለምን እኔ የምጠቀመው ነውና ብዙዎቻችሁ ደግሞ ለልጆች የሚሆን hot oil treatment አሳይኝ ብላችሁኛል። አሳያችኋለሁ። ዛሬ ማሳያችሁ 5 ዓመት ላለፋቸው ህጻናት የሚሆን ነው። ግን 5 ዓመት ላላለፋቸው ህጻናቶች just castor oil እናወጣና skip እናደርግና የጥቁር አዝሙድ ዘይት፣ ኦሊቫ ዘይት፣ የኦሊቫ extra virgin የሚለውን የኦሊቫ ዘይት፣ የ almond ዘይት እና እዚህ ጋር ደግሞ የ mustard ዘይት አለን። እነዚህን ብቻ አድርገን እነዚህን አቀላቅለን hot oil treatment ሰርተን መጠቀም እንችላለን ማለት ነው። Hot oil treatment ምን ማለት ነው ለምትሉኝ፣ hot oil treatment ማለት ዘይቶችን አቀላቅለናቸው አንድ ላይ የሚመጣው ውህድ ነው hot oil treatment የሚባለው። ግን ሞቅ እናደርገዋለን በደንብ እንዲዋሃዱ ወይም በ double heat method እንደዚህ እዚህ ጋር አለኝ አሁን double heat method የማደርግበት ማለት ነው። ሙቅ ውሃ እናደርግና በእንደዚህ በላስቲክ ብርጭቆ ነገር ላይ ወይም በብርጭቆ ላይ አድርገን ሙቅ ውሃ ውስጥ ከተነው ከዛ ሞቅ ሲል hot oil treatment ይባላል ማለት ነው። የግድ ሙቅ መሆን የለበትም። ሲቀላቀሉ የሚመጣው ውህድ ነው hot oil treatment የሚባለው እንጂ የፈላ ዘይት ስለሆነ አይደለም ማለት ነው። እና ዛሬ ማሳያችሁ ለሪታዬ የሚሆን ነው እና ለሪታ ፀጉሯ የምጠቀምላት ነው hot oil treatment ነው ማሳያችሁ። ሪታ ያው ወደ ስምንተኛ ዓመቷ እየሄደች ነው። ስለዚህ castor oil እጨምራለሁ። የምጨምረው castor oil 100% pure castor oil የሚለውን ነው። እናንተ ከፈለጋችሁ extra dark የሚለውን መጠቀም ትችላላችሁ፣ ወይም ደግሞ dark castor oil የጃማይካውን መጠቀም ትችላላችሁ ማለት ነው። ይህን ውህድ በምትሰሩበት ሰዓት ላይ እዚህ ጋር እንደምትመለከቱት የእንትን አለኝ፣ ይሄ የ use and throw የምንጠቀምበት ብርጭቆ አለኝ፣ እሱ አለኝ እና ምን አደርጋለሁ? Olive oil አለኝ። Olive oil አንድ ማንኪያ olive oil አደርጋለሁ። አንድ ማንኪያ ደግሞ ድጋሚ almond oil አደርጋለሁ። Almond oil አንድ ማንኪያ፣ አንድ ማንኪያ የጥቁር አዝሙድ ዘይት አደርጋለሁ። የጥቁር አዝሙድ ዘይት በጣም ቆንጆ ነው። ይሄ በጣም ከኢትዮጵያ ነው ያስመጣው። ኢትዮጵያ የምትኖሩ ካላችሁ ግዙት። የቃል አፕ ትሬዲንግ ነው። Cold press የሚል ነው። Already እንደምታዩት አጋምሼዋለሁኝ። ይሄን ያህል ቀርቶኛል ማለት ነው። አንድ ማንኪያ የጥቁር አዝሙድ ዘይት። የጥቁር አዝሙድ ዘይት በጣም ዘርፈ ብዙ ጠቀሜታ ነው ያለው። Especially ንጹህን ካገኛችሁት በባዶ ራሱ ጧት ጧት ብትመገቡት፣ ከሻይ ጋር ብትጠጡት፣ ወይም ደግሞ ዳቦ በምትጋግሩበት ሰዓት ላይ ይሄንን በዚህ ዘይት ብታቦኩት ዳቦውን፣ ወይም ደግሞ ራሳችሁን በሚያማችሁ ሰዓት ላይ ጭንቅላታችሁ ላይ ጠብ ብታደርጉት በጣም ቆንጆ ነው። በጣም ንጹህ የኢትዮጵያ የኦሊቫ ዘይት ነው። አይናችሁ ስር ለሚጠቁርባችሁ ይሄ የጥቁር አዝሙድ ዘይቱ በጣም ተመራጭ ነው ማለት ነው። እኔ ያው አገባድጄዋለሁ። በብዛት ግን የጥቁር አዝሙድ ዘይትን ጥቅም ሙስሊሞች ታውቁታላችሁና እዚህ ጋር castor oil አለኝ። Castor oil እንደዚሁ ግማሽ ማንኪያ ነው የማደርገው። አንድ ማንኪያ አይደለም፣ ግማሽ ማንኪያ አደርጋለሁ ማለት ነው። ምን አደርጋለሁ ደግሞ እዚህ ጋር ደግሞ የ mustard ዘይት አለኝ። የ mustard ዘይቱን ሶስት ማንኪያ አደርግበታለሁ ማለት ነው። አንድ፣ ሁለት፣ ሶስት ማንኪያ አደርጋለሁ። ከዛ ይህንን አቀላቅለዋለሁ አንድ ላይ አድርጌ። ከዛ double heat method ነው የምጠቀመው። እና ደግሞ ምን አለ መሰላችሁ፣ ባለፈው የዚህ የአምላ ዱቄትና የሀብሽ አድርጌ ውሃ ሰርቻለሁ አይደል? አጥልዬ የተጠቀምኩት ውሃ አለ አይደለ? የጥላዩ የሀብሹና የአምላውን አልደፋሁትም፣ አልጣልኩትም ማለት ነው። ረስቼዋለሁ፣ አልነገርኳችሁም ያኔ አልጣልኩትም። ጥላዩን አስቀምጬዋለሁ። ጥላዩን ደግሞ ምን አደርግበታለሁ መሰላችሁ? ፀጉሯን የሪታዬን ፀጉር ይሄንን ከስር hot oil treatment ኡን እየተጠቀምኩኝ ከላይ detangle ለማድረግ ለማፍታታት እጠቀምበታለሁ ማለት ነው። እንደምትመለከቱት እዚህ ጋር አለ ይሄ ጥላዩ ሙቅ ውሃ አደርግበታለሁ ሞቅ እንዲልልኝ ማለት ነው። እዚህ ጋር ደግሞ እንትኑ አለ፣ hot oil treatment ኡ አለ። ሞቅ ባለ ውሃ አደርገዋለሁ እንደዚህ አድርጌ ማለት ነው። ሞቅ እንዲል አደርገዋለሁ። ከዛ በኋላ ወደዚች እቃ ላይ ገለብጧለሁ። ወደ ፀጉር መገልበጫ ላይ ገልብጬው ከዛ የሪታዬ ፀጉር ላይ ያረኩላት እንገናኛለን ማለት ነው። አመሰግናለሁኝ። ይሄንኛውን ያሳየኋችሁን ይሄኛውን ውህድ ሞቅ ማለት አለበት። ሙቅ ውሃ ጨምሩበት። እንደኔ እኔ እንዳረኩት እንደዚህ ሙቅ ውሃ ጨምሬበታለሁኝ እኔ። እናንተም ወይ ሙቅ ውሃ ጨምሩበት ወይ ደግሞ በ double heat method አድርጋችሁ ተጠቅማችሁ መጠቀም ትችላላችሁ ማለት ነው። Thank you።
እንደምትመለከቱት ይሄ ዋለኝ ሳህን አለኝ። እዚህ ጋር ቅድም ያረኩት አለ፣ እንትኑ እገለብጠዋለሁ ማለት ነው። ይሄ ማለት ነው የአምላውና የዚህ የሀብሹ የሰራሁት ባለፈው የቀረው ማለት ነው። አሁን ሞቅ ብሏል ማለት ነው። ፀጉሯን detangle ለማድረግ እጠቀምበታለሁ ማለት ነው። ይሄ ማለት ነው። እዚህ ጋር ደግሞ ዘይቴም ሙቆልኛል። ዘይቱንም እንደዚሁ ወደ እቃ ላይ ገለብጧለሁ፣ ወደ ትንሽዬ እቃ ላይ ገለብጧለሁ ማለት ነው። ይሄ ታውቃላችሁ እንትኑ ይሄ የ use and throw መጠቀሚያ፣ የ use and throw እቃው ለመገልበጥ ያመቻል ወደ ሌላ እቃ ላይ ማለት ነውና ደግሞ ቶሎ ዘይትም ምንም ነገር በምንጠቀምበት ሰዓት ላይ ቶሎ ሞቅ እንዲልልን ያደርግልናል እና እንደዚህ አድርጌ ገልብጫለሁ ማለት ነው። እቃ ላይ የ castor oil የነበረበት እቃ ነውና በዚህ ላይ አድርጌ አቀላቅዬ እቀባታለሁ ማለት ነው። ሪታዬ ፀጉር ላይ ያው እንደምትመለከቱት ተመልሼ መጥቻለሁ። ሪታዬን ይዣት ይኸውና ዘይቱ እንደዚህ አድርጌ አቀላቅለዋለሁ እንደምትመለከቱት ያው ከዛ ፀጉሯን ስርስሩን እቀባዋለሁ ማለት ነው። እያደጉ ሲሄዱ ፀጉር ላይ በጣም ያስቸግሩናል። ለምን እንደሆነ አላውቅም። ትንሽ እድሜያቸው እየጨመረ ሲሄድ ፀጉራቸውን ሹሩባ ምናምን እሺ አይሉም፣ እንደ ድሮ እንደ ልጅነታቸው አይሆኑም እና ትንሽ ይከብዳል። እየጎረመሱ ሲሄዱ ፀጉራቸውን ሌላ አይነት style ነው የሚፈልጉት። Style ም ለየት ለየት ያለ style ነው እንደ ጓደኞቻቸው ማለት ነው። እና ትንሽ የጓደኛ ተጽዕኖ የሚባል ነገር አለ። አውሮፓ ላይ ስንኖር ወይም ደግሞ እንደዚህ ከነጮች ጋር ተቀላቅለን በምንኖርበት ሰዓት ላይ የጓደኞቻቸው ተጽዕኖ ከባድ ነው በጣም። እና እኔ ነገሩ በራሳቸው በፀጉራቸው በተፈጥሯቸው እንዲኮሩ አድርጌ ነው ማሳድጋቸው። ደስ ይለኛል። በቃ እነግራችኋለሁኝ እኔ ያደግኩበትን እድገትና። ሪታ ቀንሽ ድምፁን please።
Sorry, I couldn't.
ይሄንን እንደዚህ አድርጌ ስርስሩን ፀጉሯ ላይ ቀባታለሁ ማለት ነው። እንደምትመለከቱት ስርስሩ ተቀማሪ እንደምትመለከቱት እዚህ ጋር አድርጌ ፀጉሯን እቀባለሁ ማለት ነው። ከዛ አሁን ባለፈው አዘጋጀሁ ያልኳችሁ የለም የዚህ እንትኑ የዚህ የሀብሹ እሱን ዛላውን ትቀባለች ማለት ነው። እንደዚህ አድርጌ።
Makeda?
አቤት።
Can I put on some Amharic music?
No, አታርጊ። እዚህ ጋር copyright እንዳንባል እንደዚህ ያለ ይሄ ባለፈው ያዘጋጀሁት ይኸው እንደዚህ ነው። እና ይሄ አሁን ፀጉራቸውን detangle ለማድረግ ለማፍታታት ማለት ነው ይረዳናል። እንደዚህ አድርጌ እቀባታለሁ ማለት ነው። እስከ ጫፉ። ይሄ ሀብሽ የፕሮቲን treatment ነት ባህሪ ስላለው ፀጉራቸውን specially እንደዚህ ጫፍ ጫፉ ላይ የሚደርቅብን ፀጉር ካለን፣ የልጆችም ሳይሆን የአዋቂዎችም ማለት ነው። የሪታዬ ፀጉሯ by the way አድጓል። የአዋቂዎችም ፀጉር ቢሆን ማለት ነው ይህንን መጠቀም እንችላለን። እንደዚህ እየተጠቀምን ማፍታታት እንችላለን ማለት ነው። ያው እንደምትመለከቱት እንደ ተልባ ነው የሚመስለው ስታዩት፣ እንደ ተልባ ነው። By the way ሀብሽ ፀጉር በጣም ያሳድጋል። በጣም ነው ፀጉር የሚያሳድገው። ለእድገቱም ቆንጆ ነው። እንደዚህ ከአምላ ዱቄት ጋር ቀላቅለን ነው በምንጠቀምበት ሰዓት ላይ በጣም ለውጡ ከፍተኛ ነው። በጣም በጣም። ለስንት ሰዓት እንደዚህ ቀብተን እናቆያቸው ለምትሉኝ አንድ ሰዓት ያህል ከተቀባ ይበቃዋል። እንደዚህ አድርጌ ሙሉውን ስሩን የፀጉሯን ከስሩ ጀምሬ እቀባለሁ ማለት ነው። ለምን አቁሜባት ነበር ሪታ በፊት። አሁን እናንተ ጋርም እዚህ YouTube ላይ ስለማሳያችሁ አንዳንድ treatment ኦች በዛውም ፀጉሯን treat አደረገው ነበር። ግን በቃ እኔም busy ስለሆንኩኝ ፀጉሯን ብዙም treatment አላደርግላትም፣ አልንከባከበውም ማለት ነው። እንደ ድሮ አይደለሁም አሁን። ለምን እኔም busy ስለሆንኩኝ ከስራም ጋር ምናምን ስለማይመቸኝ ከትምህርቱም ጋር ትንሽ busy ስለሆንኩኝ ፀጉሯን ችላ ብየዋለሁኝ። ግን እስኪ I will try my best ሞክራለሁኝ። እኔን የምችለውን ያህል እንደ ድሮ ለመመለስ ሞክራለሁኝ ተመልሼ። ለምን እኔ ይመስለኛል ለእናንተም inspire ማድረግ ይመስለኛል። እንደዚህ እናቶች ምናምን እኔ በምሰራበት ሰዓት ላይ እኔን እያያችሁ ትንሽ ትነቃቃላችሁ ብዬ አስባለሁኝ። እና ለምንድን ነው እንደዚህ ማለት የፈለኩበት ምክንያት ብዙ እናቶች ትነግሩኛላችሁ፣ ሪታዬ ስሪ፣ እንደዚህ ለእኛም ታነቃቂናለሽ ምናምን፣ ደግሞ አንቺ ደግሞ እየቀባሽ ታሳያለሽ ልጆችሽንም ራስሽንም እና አምነን የምንቀባውም በጣም በዚህ አጋጣሚ ከልብ ነው ማመሰግናችሁ ሁላችሁንም። እና አምነን የምንቀባውም ለልጆቻችን የምንቀባው treatment ም ያንቺን ነው እና እባክሽ ሪታዬ ስሪ፣ አትጥፊ። ይሄ message የሁል ጊዜ message ነው። ሁል ጊዜ ከብዙ ወላጆች፣ ከብዙ ወዳጆቼ፣ ከብዙ ተከታዮቼ የማገኘው message ነውና እሺ እንደምትሉኝም አልጠፋም፣ እመጣለሁም። Just time ነው ያጣሁት እንጂ ለእናንተ የምሰጠው እውቀት ብዙ ነው ያለኝ፣ ብዙ አለኝ። በቃ ብዙ ማካፈል የምፈልጋቸው ነገሮች አሉና እመጣለሁ። Just እንደሱ ማለት ነው። ፈልገው የሪታዬ ፀጉሯን እዩት፣ ለውጡን እዩት። አላደገም? እስኪ አስተያየት ስጡ። ቁመቱ ላይ እንዴት ነው? አልጨመረባችሁም? በፊት ከምቀባት እና እንደውም አልንከባከበውም። ብንከባከበው ደግሞ ከዚህ የበለጠ ያድግ ነበረ ማለት ነውና እንደምታዩት ይኸው ከግንባሯ ጀምሬ ነው ማደርግላት እስከ ሙሉ ፀጉሯ እስከ ጫፉ። Specially አሁን የምታዩት ይሄ ጫፉ ደርቋል። አሁን ይህንን የሀብሽና የአምላ treatment በማድረግበት ሰዓት ላይ በኋላ በቃ ሳጥባት ራሱ ለነገ አሁን የሆነ style ላስይዝላት ከፈለኩ ያው እንዳልኳችሁ ሹሩባ እንደ ድሮሽ ስለማትለኝ በቃ ምንም አያስቸግረኝም ፀጉሯ ማለት ነው። በዛ ላይ ከስርም hot oil treatment ኡ አለ፣ እሱን ቀብቻታለሁ። እሱ በጣም በጣም የራሱ አስተዋጽኦ አለው ለፀጉሯ ለእድገቱም። ከዚህ በተረፈ ደግሞ ለግንባሯ area፣ ይሄ ግንባራቸው area በጣም እንደዚህ ብዙ ጊዜ በምናስይዝበት ሰዓት ላይ ፀጉራቸው specially ወደኋላ እናስይዘው። እኔ አሁን ራሴ በራሴ ተቸግሬ ነበረ። እሷ እንደዚህ ነው በቃ እና ሁሌ ሙጥጥ አድርጌ በማስይዝላት ሰዓት ላይ ተቸግሬ ነበረ። ለምን የግንባር ፀጉሯ እየሸሸብኝ፣ አሁን የግንባር ፀጉር እናንተ የምትሉኝ የለም እንደሱ ማለት ነውና ግን ያው አንዳንድ ነገሮችን እየተጠቀምኩ ነው። በጣም መሸሹን ሳይ ጊዜ እኔም ራሴ ተሰማኝና አላስገድዳትም። የእሷን ፍላጎት መቃወም አልችልም። ለምንድን ሹሩባ መሰራት ካልፈለገች ምንም ማድረግ አልችልም። በራሷ በተፈጥሮ ፀጉሯ ደስ ያላትን style አስይዝላታለሁና ግን ቅባቶችን፣ ቆንጆ ቅባቶችን፣ ቆንጆ ቆንጆ ቅባቶችን እየቀባኋት ምን እያልኳት ለመንከባከብ እየሞከርኩ ነው። እንደዚህ አድርጌ አንድ ሰዓት ያላችሁን ሰዓት ያህል ቀብታችሁ አቆያቸው። ወይም ደግሞ ለራሳችሁ ለትልልቆቹ ከሆነ ደግሞ፣ ሪታ ቀና በይ እስኪ፣ ለትልልቆቹ ከሆነ ደግሞ ማታ ተቀብታችሁ ጧት ብትታጠቡት ምንም የሚጎዳ treatment አይደለም። ፀጉርን treat የሚያደርግ treatment ነው። ግን low porosity ካላችሁ ፀጉራችሁ ይህንን treatment በየሶስት ሳምንት አንዴ ተጠቀሙት። እንደዚህ አድርጋችሁ የምትቀቡ ከሆነ ማለት ነው። እና steam ተጠቀሙ። ይህን በምትጠቀሙበት ሰዓት ላይ high porosity ከሆነ ግን በሳምንት በሳምንት ብትጠቀሙትም ይሄ treatment ፀጉራችሁን treat ያደርገዋል፣ pH balance ኡን ያስተካክለዋል ማለት ነው። እንደዚህ ማለት ፈልጋለሁ። በጣም ነው የማመሰግነው። በፌስታል ይሸፈናል ፀጉሯ። ሪታዬ፣ what you said?
Thank you guys for watching my videos and comment down below if you liked it or not, and subscribe our channel and hit the bell.
Thank you.
Goodbye.
Bye bye.